ናችሁ የቤች ፋሚሊ ቤተሰቦች? ቤዛ ነኝ። ይሄ ደግሞ ቤች ፋሚሊ ነው። ዛሬ የምሰራላችሁ ምን መሰላችሁ? በጣም ቆንጆ meatball በፓስታ ነው። Meatball በፓስታ እንሰራለን። ቆንጆ አድርገን አባት እንሰራለን አይደል? እማ ወዬ እና ወዬ ወዬ። በነገራችን ላይ ለመጀመሪያ ጊዜ ነው እማ እያለ መጠራት የጀመረው። ትናንትና ነው የጀመረው። ዛሬ ፓስታውን ለመቀቀል ውሃ ጥጄ ነው የመጣሁት። ስለዚህ ፓስታ ልጨምር ልሄድ ነው። ከፈላልኝ አብረን ወደ ኩሽና እንግባ። ምኑ ለፕሮግራሜ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የነበራችሁ ደግሞ ልክ እንደ በፊቱ comment አድርጉልኝ። እስከ ፕሮግራሜ ባቂ አብራችሁ ወደ ኩሽና። ይሄ ውሃዬ ይኸው ፈልቶልኛል። በጣም ፈልቷል። ከዛ ፓስታ ጨምሬያለሁ። የምትፈልጉትን ያህል ፓስታ፣ ያው ፓስታዬን ጨምሬ ፓስታዬ እስኪበስል ደግሞ ለ meatball የሚሆን ሽንኩርት አዘጋጃለሁ። ልክ በዚህ መልኩ ሽንኩርትና ቃሪያዬን ደቀቅ አድርጌ፣ ቢደቅ ይመረጣል፣ ከትፈዋለሁ። ልጆች ካሉ ግን ቃሪያ ባንጨምርበት ይመረጣል። ሽንኩርትና ቃሪያዬን እንደዚህ ከከተፍኩኝ ከጨረስኩ በኋላ ወደ ስጋዬ ላይ አቀላቅለዋለሁ። አሁን መቀላቀል ነው ማለት ነው meatball ኤን ለመስራት። የዳቦ ዱቄት አለኝ። የዳቦ ዱቄቴን ነው የምጨምረው። በጣም ቆንጆ ነው። እዚህ ጋር ደግሞ ፓስታዬን አጥልዬ ውሃውን ለስጎ ስለምፈልገው ለብቻ አስቀምጣለሁ። ብዙ ጊዜ ውሃውን እጠቀምበታለሁ። እዛ እንደምታዩት የዳቦ ዱቄት አለ። አሁን መቀመም ነው የቀረኝ። አንድ እንቁላል ጨምርበታለሁ። እሺ፣ እዚህ ጋር ደግሞ ጨው ጨምራለሁ። ቆንደ በርበሬ፣ ኮሮሪማ ትንሽ ትንሽ መጥኜ ጨምሬያለሁ። ከዛ እንደዚህ ቆንጆ አድርጌ አዋህደዋለሁ። አያችሁት? አሁን ጥሩ ሆኖ እየተዋሃደልኝ ነው። አያችሁት? ቆንጆ ሆኗል። አሁን እንደዚህ እያደረኩኝ እየመጠንኩኝ አድቦለቡለዋለሁ ማለት ነው። ዱቄቱን ከታች ማድረጌ ሊጡ እንዲያያዝ ይጠቅመኛል። ስለዚህ ከታች ያደረኩት ፉርኖ ዱቄት ነው፣ ሰርቪሴ ላይ ያደረኩት። አያችሁ፣ እንደዚህ ከመጠንኩ በኋላ መልሼ አድቦለብለዋለሁ። ዘይቴ ግሎልኛል እንደምታዩት። ሁሉንም ጨምሬ አንድ ላይ አበስለዋለሁ። እንደዚህ ቆንጆ ሆኖ እየበሰለልኝ ነው። እየገለባበጥኩኝ ባልበሰለው በኩል እየገለባበጥን እናበስለዋለን ማለት ነው ስጋውን። አያችሁት? እንደዚህ ለእኔ ቆንጆ ሆኖልኛል። ከዛ ዘይቴ እዛው ባለው ላይ ሽንኩርት ጨምራለን። እንደምታዩት ሽንኩርቱ እየበሰለ ነው። ለሽንኩርቱ ግን የምጠቀመው ይሄ የዝንጅብል ውሃ ነው። የዝንጅብል ውሃ ጠብ እያደረኩ ቃናው ጥሩ ይሆንልኛል። እንደሱ ነው የማደርገው። የዝንጅብሉን ውሃ አያችሁት? ጠብ እያደረኩ ነው የምጠቀምበት። Tomato sauce እና tomato sauce ኤ ይታያችኋል፣ አያን ይላል። ይህንን ነው የምጠቀመው። በጣም አሪፍ ነው። በጣም ወፍራም ነው፣ ቀይ ያደርገዋል። ስለዚህ እኔ በጣም taste ኡም አሪፍ ነው፣ በጣም ጣፋጭ አይደለም። ስለዚህ ቆንጆ ነው። ይህንን ነው የምጠቀመው። ካገኛችሁ ተጠቀሙት። ይህንን በጣም አያችሁት ቅላቱን እንግዲህ በጣም ቀይ ነው። አንዳንዶቹ የመጣፈጥ ጣዕም አላቸው። ይሄኛው tomato sauce ግን ወይም ሳልሳ ይሄ የመጣፈጥ ነገር የለውም። አሁን ግን የምጠቀመው ውሃ የፓስታ ውሃ ቅድም የቀነስኩት ነው። ከዚህ በኋላ ጠብ ጠብ እያደረኩኝ ለስጎ የምጠቀመው ማለት ነው። ነጭ ሽንኩርት ጨምሬያለሁ። እዛኛው ላይ ጦስኝ አያችሁት? እዛኛው ላይ የማይጨምር ሰው ስጎ ላይ ጦስኙን መጨመር እንችላለን ማለት ነው። ከዛ meatball ኡን አብረን እናዋህደዋለን። ለትንሽ ደቂቃ አብሮ ቢበስል ጥሩ ነው። ከዛ እንደዚህ የሚያምር ሆኖ ወጥቷል ፓስታው። አያችሁት እንዴት እንደሚያምር። አንዳንዴ ለየት ያለ ነገር ለመስራት እንደዚህ ብንጠቀም በጣም ቆንጆ ነው። እንደምታዩት ምግቤም ደርሷል። በጣም ቆንጆ ነው የደረሰልኝ፣ ይጣፍጣል።
በእውነት በጣም ቆንጆ ነው። ስሩና ሞክሩት። ለብዙ ሰው ይሆናል። በጣም ለብዙ ሰው ይሆናል። እኔ የሰራሁትን አይታችሁታል አይደል? Meatball አሁን ከ4 እስከ 5 ሰው ይሆናል መሆን ይችላል ማለት ነው። ስለዚህ ሞክሩት። ለቤተሰብ የሚሆን ነው። በጣም ይጣፍጣል። ትወዱታላችሁ ከሰራችሁት። እስከ ፕሮግራሜ መጨረሻ አብራችሁኝ ስለነበራችሁ አመሰግናለሁ። ለፕሮግራሜ አዲስ የሆናችሁ subscribe ማድረግን እንዳትረሱ። Comment አድርጉልኝ። በጣም ቆንጆ ምሳ ነው የሰራሁት። ማታ ደግሞ ገና ባርኔ ሲመጣ ቀምሷል። ቡና እንዳይቀዘቅዝብኝ። ስሩት፣ ትወዱታላችሁ። በነገራችን ላይ እኔ ምንም ምግብ መስራት ወይ ባለሙያ ሆኜ ምናምን አይደለም፣ ግን በቃ ምግብ መስራት በጣም እወዳለሁ። በጣም የሚያዝናናኝ ነገር አንዱ ምግብ መስራት ኩሽና መሆን ነው እና ስለዚህ ነው የምችለውን ማለት የቻልኩትን ያህል ያቅሜን እያሳየኋችሁ ያለሁት እንጂ በጣም ባለሙያ ሆኜ ምናምን አይደለም። ስለምትከታተሉኝና appreciate ስለምታደርጉኝ ደግሞ አመሰግናለሁ። Next ቆንጆ cream sauce በማካሮኒ፣ የማካሮኒ cream sauce ከስጎ ደግሞ ወጣ ብለን በ cream sauce ማካሮኒ እንሰራለን። በሚቀጥለው ቪዲዮ አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ።